ስለ ጾታ ማስቀየር ምን ነው የሚለው እስልምና? እና አሁን ደግሞ የመጡልኝ ሰዎች በቃ ሁለት ሰዎች አሉ። ሁለቱም ደግሞ ጾታቸውን የሚያስቀይሩ ናቸው። እና ለነሱ ጠዋት፣ ቀን፣ ማታ መድኃኒታቸውን ይሰጣቸዋለሁኝ። ያ መድኃኒት ደግሞ ጾታቸው የሚቀይር ነው። ገብተዋል። ጡታቸውም እንትን ወንድ ነበሩ፣ ጡታቸውን እንትን የሚያሳድግ፣ ድምፃቸውን የሚያለሰልስ፣ ወደ ሴት የሚቀይር እንደዛ እንደዛ ነገር ማለት ነው። እና እንትን ነው፣ እንዴት ነው የሚሆነው? በኢትዮጵያ ቢያንስ 2 ሚሊዮን ብር በወር አገኛለሁኝ። እሱ አይደለም ችግሩ፣ ገብቷል። እኔ ሻሃዳ ያዝኩትኝ እንትን ነው፣ ዩቲዩብ ላይ ነው አይደል?
Al Haq Ethio.
እሺ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ሰላም፣ እንዴት ነህ?
ሰላም ነው አለው አልሐምዱሊላህ።
ጥያቄ፣ እኔ ሰለምቴ ነኝ። አንተ ነበርክ እዚሁ ቲክቶክ ላይ ሻሃዳ ያስያዝከኝ ከዚህ በፊት እና ፈትዋ መያዝ አቃተኝ እና እሱ ግን ሰላት ሰግዳለሁ። አዑዝ ቢላህ ሸይጣን ረጅም አልሐምዱሊላህ ረብል ዓለሚን የሚለውን ብቻ ነው። ከዛ በኋላ ያለው ይጠፋብኛም። እንደዛ ሆኖ ግን እሰግዳለሁ ሰላት ማለት ነው። ያ ተቀባይነት አለው የለውም? እስኪ።
ችግር የለውም። በሱረቱል ፋቲሃ ብቻ መስገድ ይቻላል።
እ?
በሱረቱል ፋቲሃ ብቻ መስገድ ይቻላል። ሶላቱ ተቀባይነት አለው።
እንዴት ነው መያዝ የምችለው? ምንም ልይዘው አልቻልኩም። ቁርአን ላይ ቁርአን group ካለ ብታስገቡኝና።
ማን ነው እሷንም ለብቻዋ የሚያቀራል? ባረከላሁ ፊኩም ጀዛኩም ላሁ ኸይር። የሚያቀራት ማን ነው? ጊዜ ሰጥቶ ራሱ ለብቻ የሚያቀራ እህት ካለች ያውና ያቸው አንዳቸው ከመካከላቸው ይልኩልሻል፣ ያስቀሩሻል። እሺ። አብሽር።
ዱዓ አድርጉልኝ።
አላህ ያቅራልሽ ቁርአንን። እሺ።
አሜን። እሺ፣ አመሰግናለሁ።
ቢኒ እንዴት ነህ? አሰላሙ አለይኩም።
ውሱ።
ደህና ነው ወይ?
ወዳጄ እንዴት ነህ?
አለን አለን። ሰላም ነው።
አለሁልህ። እኔ ብልህ ለምን ነው ሰላም አለይኩም አትለኝ? ማን ነው?
አ?
ለምን ነው ሰላም አለይኩም አትለኝ?
አላልኩም እንዴ? አሰላሙ አለይኩም
አልከኝ።
ያልኩ መሰለኝ። ይቅርታ። እንዴት ነህ?
አለሁልህ። እንዴት ነህ? ሁሉ ሰላም? እኔ ብለህ ሁሱ እኔ እኮ እስካሁን ልክ ብዙ ነገር ልክ ያወዛገበኝና ማን ነው ባለፈው ማን ያልኩ መሰለህ? እዚህ ይላል እንትን ሻሃዳ ያዝኩት ማን ነው በዩቲዩብ ነው ብዬ ማን ነው እዛ ላይ ከዛ ዛሬ ደግሞ ማን ነው እንትን ዋሂድ ጋር ሄጄ ነበርና ከዛ ስለ እንትን ሲያወራ ነበር፣ ስለ ግብረ ሰዶማውያን ሲያወራ ነበርና አሁን ደግሞ ሁለት እንትኖችም ስራ እንትን የምሰራበት ቦታ የኔ client ሁለት እነዛ ነበሩ። ከነሱ ጋር መስራት እንትን ወይ አማርኛ እንትን በእስልምና እንዴት ይታያል ከነሱ ጋር መስራት?
ከመጥፎ ሰዎች መራቅ እንዳለብን እስላም ያስተምራል። አንደኛ በእነርሱ ላይ መጀመሪያ ማስተባበል፣ ይሄ ስራ ስህተት ነው፣ ከዚህ ስራ ተቆጠቡ ብለን እናስተምራቸዋለን። እምቢ ካሉ ከዚያ ቦታ መለየትና መራቅ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሲናገሩ من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان አሉ። ከእናንተ ክፉ ነገር ሲሰራ ያየ ሰው ከቻለ በእጁ ያስተባብል፣ ያ ማለት በእጁ ያስቆማቸው። ልክ አባት ልጆቹን መጥፎ ነገር ሲሰሩ ካየ ተው አንተ ብሎ እንደሚቀማቸውና እንደሚያስቆማቸው ልክ እንደዛ ከቻለ ያድርጋሉ። ካልቻለስ ይህን ማድረግ ስልጣን ከሌለውስ በእነዚያ ሰዎች ላይ ከተባለ ቀጣዩን ተናገሩ። فإن لم يستطع فبلسانه ያሉ። ይህን ካልቻለ በምላሱ የማስተባበልን ስራ ይስራሉ። ይሄ ነገር ኃጢአት ነው፣ ተው ተቆጠቡ ብሎ መናገር ልክ እንደ ነቢያት ሲያስተምሩ እንደነበር ሉጥ ዓለይሂ ሰላም ግብረ ሰዶም የተመሳሳይ ጾታ ግንኙነት ሲያደርጉ የነበሩ ሰዎችን ከዚህ ስራቸው እንዲቆጠቡ እንዲያስተምር የተላከ ነቢይ ነበር። ولوطا إذ قال لقومه أتأتون الفاحشة ما سبقكم بها من أحد من العالمين إنكم لتأتون الرجال شهوة من دون النساء بل أنتم قوم مسرفون ይላቸዋል። ሎጥም ለህዝቦቹ እንዲህ ባለ ጊዜ አውሳላቸው በዚህ በቁርአን ላይ ይላል። ምን ባላቸው ጊዜ ለህዝቦቹ? أتأتون الفاحشة እናንተ ይሄን አጸያፊ ስራ ትመጣላችሁን ትሰራላችሁን? ما سبقكم بها من أحد من العالمين በዚህም በአጸያፊ ስራ በግብረ ሰዶምነት ከዓለማት ህዝብ አንድም የቀደማቸው እንኳን ሳይኖር አላቸው። ማንም የቀደማቸው የለም። የመጀመሪያዎቹ ምድር ላይ ግብረ ሰዶም የሉጥ ህዝቦች ነበሩ። أئنكم لتأتون الرجال እናንተ ከወንዶች ጋር ትመጣላችሁ ወይም ትገናኛላችሁ፣ شهوة በስሜት من دون النساء ከሴቶች ውጭ፣ بل أنتم قوم مسرفون እናንተ በእውነትም አባካኝ ህዝቦች ናችሁ እያለ ይናገራችኋል። ትእዛዝን ወሰንን የምትተላለፉ እንደማለት ነው። እና ስለዚህ አንተም ልክ እንደ ሉጥ ዓለይሂ ሰላም ማስተባበል በእነዚህ ላይ ኃጢአት ነው ነገር ብለህ መግለጽ። ይህን አንቀበልም ካሉ እስከተባለ ወደ ሶስተኛው ትሄዳለህ። ሶስተኛው ደረጃ ምንድን ነው? فإن لم يستطع فبقلبه وذلك أضعف الإيمان። በእጁ ማስተባበል ካልቻለ፣ በምላሱም ማስተባበል ካልቻለ በልቡ ይጥላሉ። በልቡ ይጥላ። እንዴት ነው የሚጠላው? በልብ መጥላት ማለት ሲባል ጊዜ ዑለሞች ምን አሉ? الابتعاد عن أماكن المنكر ከእንዲህ አይነት አጸያፊ ስራ ከሚሰራበት ቦታ መራቅ ማለት ነው አሉ። አየህ፣ ሙስሊም ጥሩ ጉርብትና ይመርጣል። ጥሩ ሰዎችን ይመርጥና ከእነርሱ ጋር ይሆናል። ቢችል ቢችል እንዳውም አላህን የሚገዙ ሰዎች ጋር ቢሆን ሁሌ አላህን ያስታውሳል። ከእነርሱ ጋር አብሮ አላህን እንዲገዛ ይሆን ዘንድ ይሆናል። واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا ይላል። واصبر نفسك ይላል አላህ፣ ነፍስህን አቅባት አለ። ከነማን ጋር? مع الذين يدعون ربهم بالغداة والعشي በጠዋት በማለዳና በምሽት በማታ ጌታቸውን አላህን ከሚገዙ ከሚጣሩ ሰዎች ጋር ነፍስህን አቅባት ከነርሱ ጋር አለ። አያችሁ፣ يريدون وجهه የእርሱን የአላህን ፊት ፈልገው ከእርሱ ዘንድ ደረጃውን አስበውና ፈልገው እርሱን የሚገዙ ሰዎች ጋር ነፍስህን አቅባት። ولا تعد عيناك عنهم تريد زينة الحياة الدنيا ምድራዊ ጥቅምን ፈልገህ ከእነዚህ ሰዎች ፊትህን በፍጹም ዘወር አታድርግ አለ። አያችሁ አይደለ? ስለዚህ ከመልካም ሰዎች ጋር እንድትውሉ ይመከራል። ከመጥፎ ሰዎች እንድትርቁ ይመከራል። ይሄ ነው።
ብዙ አልገባኝም።
እነዚህን ሰዎች ባጭሩ ተው።
ያልገባኝ ለመሰለህ አንደኛ ነው አንተ የሰማኝ ነው ነው ባለፈውም ለሆነ ጊዜ ስነግርህ ማን ነው እሱ አረብኛው አይገባኝም፣ አላህ አላገረልኝም። ከዛ እኔ እንትን ነው ባለፈው ስነግርህ ማለት ባለፈው እንደዛ አይነት የሆነ 30 40 ያለው እንደዛ አይነት ሰዎች እነሱ ያሉበት ቦታ ስሰራ ማን ነው ምን መሰለህ ነገርየው ማን ነው እንትን ነው የቤተሰቦቻችሁን እንትና ከቤተሰቦቻችሁ ውጭ እንትን ትዝ ይላል ሀፍረተ ስጋ private part ማን ነው እንደዛ አይነት ቦታ ነበር የምሰራው። ከዛ ወጣሁኝና ማን ነው አሁን የራሴን ከፈትኩኝ። አሁን ስከፍት ማን ነው ስከፍት ምን አይነት ሰዎች መጡልኝ መሰለህ? አላህ አግብቶልኝ መሰለኝ። አሁን የራሴ ድርጅት አለኝ ምናምን ነገር ብዙ ብር አገኘሁ፣ ብዙ ብር። እና አሁን ደግሞ የመጡልኝ ሰዎች በቃ ሁለት ሰዎች አሉ። ሁለቱም ደግሞ ጾታቸው የሚያስቀይሩ ናቸው። እና ለነሱ ጠዋት፣ ቀን፣ ማታ መድኃኒታቸውን ይሰጣቸዋለሁኝ። ያ መድኃኒት ደግሞ ጾታቸው የሚቀይር ነው። ገብተዋል። ጡታቸው እንትን ወንድ ነበሩ። ጡታቸውን እንትን የሚያሳድግ፣ ድምፃቸውን የሚያለሰልስ፣ ወደ ሴት የሚቀይር እንደዛ እንደዛ ነገር ማለት ነው። እኔ ቅድም እንትን ዋይድ ጋር ገብቼማ ነው ልክ 30 ደቂቃ ቆይቼማ ነው ዋይድ 30 ደርሷ ብዬ ወጣማ ነው ሁሉም ይረግመኛል። አረ ሙስሊሞች አትረግሙኝ።
ጨርስ፣ ሀሳብህን ጨርስ።
እና እንትን ነው እንዴት ነው የሚሆነው?
ይሄን ስራ መስራት አይቻልም ወንድም፣ በኃጢአት ላይ ከመተባበር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ሐዲስ ላይ ምን ይላል? ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም المتشبهات من النساء بالرجال والمتشبهين من الرجال بالنساء። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በወንዶች የሚመሳሰሉ ሴቶችን ረግመዋቸዋል፣ በሴቶች የሚመሳሰሉ ወንዶችንም ረግመዋቸዋል አሉ። ገብቷችኋል? ስለዚህ ወንድ ከሴት ጋር እንዲመሳሰል የሚያደርግ መድኃኒትን መስጠት፣ ሴት ከወንድ ጋር እንዲመሳሰል መድኃኒትን መስጠት በኃጢአት ላይ ከመተባበር ይቆጠራል። አላህ በቁርአን ላይ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ይላል። በመልካም ተግባር ላይና አላህን በመታዘዝ ላይ ተባበሩ፣ በኃጢአት ላይና አላህን በማመፅ ላይ ደግሞ አትተባበሩ ይላል። ይሄ ደግሞ ጾታን ማስቀየር ኃጢአት ነው። በኃጢአት ላይ ከመተባበር ይቆጠራልና ይህን ስራ መስራት አይቻልም።
ስለዚህ በአጭሩ ምን ነው የምትለኝ?
አይቻልም። ይህን ስራ መስራት እና መቀየር ነው ያለብህ ስራው። ይሄን አትስራ። የታመመ ሰው ካለ ሕክምና ማድረግ ምናምን ምናምን ትችላለህ። ለምሳሌ ማንኛውም ህመም ካለባቸው
ባለፈው ማነው ከቤተሰቦቻችሁ ውጭ ማነው የሰው የአሮጊቶችን እና እሺ፣ እንዴት ነው ምን አይነት ስራ የሚቻለው በእስልምና? በዚህኛው ዘርፍ ነው ብላ አሁን በምልህ ዘርፍ ምን አይነት ስራ የሚቻለው?
በቃ የታመሙ ሰዎችን ማከም አለ አይደል?
የታመመ ሰው እኮ ሰው የሚታመምበት ቦታ እኮ ማን ነው አትለየውም። ለምሳሌ አሁን ልክ ያን
ላስረዳ። በቃ ለምሳሌ ብልቱን ታሞ ከሆነ ይህን ሕክምና ማድረግ ትችላለህ፣ ችግር የለም ሰውየው ማለት ነው። ይህን ለአፍረት ገላውን በዚህ ጊዜ ማየት ይፈቀድልሃል። ለአንተ ዶክተር እስከሆንክ ድረስ ሕክምና ላይ እየሰራ ያለ ሰው ማንኛውም የሰውነት ክፍል ሰውየው ታሞ ከመጣብህ የዛኔ ማከም ትችላለህ። እንደውም ወንጀለኛ አትታይም። እንዲያውም በማከምህ ሁሉ አጀር ታገኛለህ። ገንዘቡንም ተቀብለህ በምታደርግለት እርዳታ ከአምላኬ ከአላህ ዘንድ ምንዳን አገኝበታለሁ ብለህ ካሰብክ አጀር ታገኝበታለህ።
አሁንም አልገባኝም ግን እሺ።
No፣ ገብቶ ነው መሄድ አለብን። ከታመመ ማንኛውም የሰውነት ክፍሉ ላይ ሕክምና አድራጊ ዶክተር ከሆንክ ማድረግ ትችላለህ።
ሰው እንደዛ የሚሆነው ማለት አንደኛ ባልኮ በዛኛው ስራ ማን ነው ሰው እንደዛ የሚሆነው ማለት እዚህ ሀገር ማን ነው እንደ ኢትዮጵያ አይደለም። ሰው ሲያረጅ መንግስት ነው ለእኛ የሚሰጠን ማለት ነው። መንግስት ነው ለእኛ የሚሰጠን፣ ገብቶሃል። ሰው እስኪሞት ድረስ ማን ነው አንዳንዱ ልጅ የለውም፣ ገብቶሃል። አንዳንዱ ቤተሰብ የለውም። በቃ እስኪሞት ነው እኛ ጋር የሚመጣው ማለት ነው፣ ከጡረታ በኋላ ማለት ነው። እና እኔ አሁን like ቢያንስ ከ50 ሰው ከ70 ሰው በላይ ቀብሬ ያለሁኝ፣ ቀብሬ ስልም ማለት አስታምሜ ቀብሬ ያለሁኝ፣ ያለፉት ነገር እኔ ያውቃሉኝ። አሁን ደግሞ ማለት ነው አሁን የራሴን ነገር ከፍቻለሁኝ። የራሴን ደግሞ ስከፍት ማለት ነው እንዳልኩ አይነት ሰዎች ናቸው የመጡብኝ ያበገኙ እና
ጾታን የሚቀይሩ ሰዎች ምናምን፣ ጾታን ለሚቀይር ሰው ምንም አይነት ትብብር ማድረግ አይቻልም። ወንድም፣ የታመመበት ቦታ ካለ ሕክምና ለማድረግ ከሆነ ችግር የለውም። ያ ኃጢአቱ ራሱን ይሸከማል። በዚያ በኃጢአቱ ላይ ግን ማገዝ ምንም አይነት ነገር ማድረግ አይቻልም። ጡት እንዲያወጣ ወንድ ልጅ እንዳልከው
እኔ አልተቀበልኩም እንበል። እሺ፣ እኔ አልተቀበልኩም። እሺ፣ ስለሚቀጥለው ሰው ማለት ይኸኛው ሰው እኔ ባልቀበለውም የሆነ ቦታ ይሄዳል። ገብቶሃል? የዚህ ሀገር ስታንዳርዱ እንደዛ ነው። እኔ እሺ እኔ አልቀበልም እንበልና ነው የትም ቦታ ቢሆን ማለት ያ ሰው የሚሄድበት ቦታ አለው ሰው እና
እና አንተ አትጠየቅም። አንተ እስካልሰራህ ድረስ ሄደ ሌላ ቦታ ላይ ያ የሰራለት ሰው ይጠየቅበታል። ነገ የውመል ቂያማ አላህ ለምን በዚህ በኃጢአት ላይ ተባበርከው ብሎ ይጠይቀዋል።
እሺ፣ አልተዋጣልኝም ግን እሺ እሱ
ምኑ ነው ያልተዋጠልህ? በዚህ ነገር አንተ መስራቱ ትክክል ነው ብለህ አስበህ ነው? ችግር የለውም ብለህ አስበህ ከሆነ እስኪ በግልጽ ንገረኝ።
አሁን ልክ ብዙ ነገሮች ባወራ ማለት ነው ሰው እዚህ ጋር ይፈርዳል። ቅድም ከዋሂድ ጋር ሳወራ ማለት ነው የሆነ ነገር ሳወራ ማለት ነው።
አብሽር፣ comment ኡን ዘጋልሃለሁኝ። አንተ በግልጽ ንገረኝ፣ ችግር የለውም። ሀሳብህን ተናገርና ከኢስላም አንጻር ደግሞ ነው ያለውን ነገር እነግርሃለሁ። ከ comment ዘጋሁት አይደለ? ለምንድን ነው እንትኖች የምትከፍቱት? ለሽ አትክፈቱ። እሺ አድሚዎች አውራ ግን
አንዳንዴ ማለት ምን አስባለሁ መሰለህ፣ አሁን ዘመኑን የሚመጥን ነገር ዘመኑ እንዴት ነው የሚሄደው ከእስልምና አንጻርም ስትለው ማለት ነው። አሁን ከነዚህ ማለት ነው እኔ ሁለት ልጆች ነው ያሉኝ እና ማለት ነው የሰማኝ ነው ሁሱ ና ና እያየኝ አውራ እና ብዙ ብር አገኛለሁ ስልህ፣ ብዙ ብር አገኛለሁ ስልህ እውቀትም አለ በዛ ላይ ገብቷል። እውቀትም አለ። By the way እዚህ የሚሰሙ ሰዎች ማለት ነው ለአማርኛ ይቅርታ አድርጉልኝ፣ አማርኛ በጣም ስለሚሰባበር ነው። እና ብዙ ብር አገኛለሁ ምናምን ብቻ ሳይሆን እኔ ከዛ ብር ላይ ወጥቼ ለምሳሌ ብዙ ብር አገኛለሁ ስልህ ሌላ ነገር የለም። በኢትዮጵያ ቢያንስ 2 ሚሊዮን ብር በወር አገኛለሁኝ። እሱ አይደለም ችግሩ፣ ገብቷል። ግን ነፍስያ ነፍስ የሚባል ነገር አለ። እኔ እስልምናን የተቀበልኩ ባለፈው ነገር ያለው አለ። እኔ ሻሃዳ ያዝኩትኝ እንትን ነው ዩቲዩብ ላይ ነው አይደል? እና አንዳንድ ነገሮች ከእስልምና አንጻር እንዴት ይታየው ስልም ማን ነው? እሺ እኔ ያልተቀበልኳቸውም ቀጥሎ እንትን የሚቀበለው ሰው ቀጥሎ እንትን የሚለው ሰው አይመለከተኝም ወይ እዛ ሰው ነገር እሱን ነገር ይይዛለሁ። ሁለተኛ ደግሞ እነዚህ ሰዎች እኔ ያው ጤነኞቹ ሰዎች በራሳቸው መንገድ ያካሂዳሉ ምናምን ነገር እና ግን ጤነኛ ሳይሆኑ ደግሞ ትንሽ ችግር ያለባቸው እና በዛ መንፈስ ደግሞ በዛ መንገድ የተያዙ ሰዎች ደግሞ ማን ነው ወደ እኛ ጋር ይመጣሉ። ለምሳሌ ምን መሰለህ እንትን ይህን ነገር ለባቸው ስትል ማን ነው ጤነኛ እንደኔ እናንተን ጤነኛ ሆኖ ማነው ወንድ እና ሴት መሆን የፈለጉ ሰዎች አለ ጾታዊ ማስቀየር የፈለጉ ሰዎች በራሳቸው መንገድ ይሄዳሉ። ግን ትንሽ የአእምሮ እንትን ማለት ምናምን ያለባቸው ሰዎች ደግሞ ካሉ ማን ነው እንደኔ አይነት ድርጅት ያላቸው ሰዎች ጋር ይመጣሉ። ገብተዋል። ትንሽ ችግር ካለባቸው ማለት ነው። ስለዚህ መሬታቸው የሚቆጣጠርላቸው ሰዎች ምናምን በሚባሉ እኛ ጋር ይመጣሉ። ስለዚህ እሺ እኔ እነዚህ ሰዎች አስወጣኋቸው። እነሱም ሳስወጣም አሁን ለእኔ የሚያልቅልኛል እኮ ገብቷል። እነሱን ሳስወጣ እኔም አልኖርም። ለመሰለ እነሱን ማስወጣት ማለት ለእኔ ያልቅልኛል በአጭሩ ማለት ነው። ልክ ያልቅልኛል ስልም ማለት ነው እነሱን መቃወም በራሱ ችግር አለው። እነሱ ሲሄዱ የት ነው የሚሄዱት? እነሱ ምልክበት ቦታ ማለት ነው ምልከው እኔ ጸድቃለሁኝ አንተ ተኮናነበት ብዬ ነው ለሌላ ሰው ምልከው። እንዴት ነው ይሄን ነገር የሚታየው? ከዛ አንጻር ነው እንትን ሁሱ።
አንተ ወደዚያ አትልከውም። አንተ ስለዚህ ወደዚያ ሰው ካመላከትክ የዛኔ ኃጢአት ይሆናል። ገብቶሃል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም መን ደለ ዐላ ኸይሪን ከፋዒሊህ አሉ። ከዛሊከ መን ደለ ዐላ ሸር፣ ወደ መልካም ነገር ያመላከተ ሰው ልክ እንደ ሰሪው ምንዳን ያገኛል አሉ። ወደ ክፉ ነገር ያመላከተ ሰው ልክ እንደ ሰሪው ክፉን ነገር ያገኛል አሉ። ገብቶሃል አይደል? አንተ የሆነን ሰው ሂድ እዛ ያውና መስጂድ ገብተህ ስገድ ብትለው መስጂዱን ስላሳየኸው አንተ አጅር ታገኛለህ። ወደ ክፉ ነገር ሂድና እዚያ ጾታህን ማስቀየሪያ ቦታ ሕክምና አድርግ እዛ ብለህ ብታመላክተው የዛኔ ወንጀል ታገኛለህ። ነገር ግን ይሄን መጥፎ ነገር አንተ እስካላመላከትከው ድረስ አንተ የራስህን ተወጣ። أد ما يجب عليك፣ በአንተ ላይ ያለበት ግዴታ ምንድን ነው? ይህን ኃጢአት እኔ አልሰራም ብለህ መቆጠብ ብቻ ነው። ወደዚያ ሰው ሂድ ብለህ እስካላመላከትከው ድረስ ምንም ጥያቄ የለብህም። አንተ ግን የሆነ ቦታ ከጠቆምክና ወደዚያ ክፉ ይሄን ክፉ ነገር እንዲያስደርግ ኃጢአት አምላክ ያልፈቀደውን ነገር እንዲያስደርግ ካመላከትከው ወደዚያ ቦታ የዛኔ ነው ወንጀል የሚጻፍው።
እሺ ውሱ ይኸውልህ፣ አንተ ያንን ሰውዬ ማለት እኔ ያንን ሰውዬ ከኔ ጋር ሳስወጣው ማን ነው of course የሆነ ቦታ እንደሚል ነው አይደል ማመላከተው እንደዚህ ሂድ ባለውም ማለት ነው።
ሂድ ባትለውም እሺ ሊሄድ አንተ ያንን ሂድ እስካላልከው ድረስ ከአንተ ያ ነገር እስካልወጣ ድረስ አትያዝበትም። አምላክ የሚይዘን በተናገርነው በሰራነው ስራ ብቻ ነው። በውስጥ ባሰብከው ነገር አትያዝም። ሰውየው ልሰርቅ ብሎ አሰበ፣ ሌባ ነህ ሰርቀሃል ብሎ አላህ የቂያማ ቀን አይጠይቀውም። ያን ነገር በተግባር እስካላደረገው ድረስ ዝሙት ለማድረግ ሁሉም ሰው ሊያስብ ይችላል፣ ለምሳሌ በውስጡ ነገር ግን ያን ነገር በተግባር እስካላደረገ ድረስ እና ዝሙት ሰርተሃል በውስጥ አስበሃልና ብሎ ፈጣሪ አይይዝብም። አላህ ስብሐነ ወተዓላ ይህም ቁርአን ላይ ሲናገር ምን አለ? لا يكلف الله نفسا إلا وسعها لها ما كسبت አለ وعليها ما اكتسبت። ማንም ነፍስ የሰራችው ኃጢአት በእርሷ ላይ አለባት፣ የሰራችውን መልካም ስራ ለእርሷ አለላት አለ። አየህ፣ ከላይ የሚናገረው የቁርአን አንቀጽ ምን ነበር? በውስጣችሁ ስላለው ይይዝባችኋለሁ የሚል ነበር። ይሄን ምህረት አደረገና አላህ በዚህ በቀጣዩ ሻረው። ምን አለ? አይ በውስጣችሁ የምታስቡትን አልይዘውም፣ ነገር ግን የሰራችሁትን ብቻ ነው የሚይዝባችሁ አለ። ስለዚህ አንተ ያንን ጥቆማ በአንደበትህ እስካልተናገርክ ድረስ ለሰውየው በውስጥህ ወደሆነ ቦታ ሊሄድ እንደሚችል ታስባለህ። ያ ማለት ግን ሂድ ብለው እስካልተናገርክ ድረስ በውስጥህ ያ ነገር ሀሳቡ ስለመጣ ብቻ አትወቀስበትም። እንዳውም ያንን ውስጥህ እንድትናገር እየገፋፋችህ ነፍስያህ ወደሆነ ቦታ እንዲሄድ ሳትናገር በመቅረትህ አጀር ታገኛለህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? መን ሀመ ቢሰይአትን ፈተረከሃ ፈለሁ አጅር አሉ። የሆነን ክፉ ነገር አስቦ አላህን በማስታወስ አላህን ፈርቶ እንዴት ወደዚያ ክፉ ነገር አመላክታለሁ ወይንም እሰራለሁ ብሎ አላህን ፈርቶ ያንን ሳይሰራ ቢቀር አንድ ሰው ምንዳ ይጻፍለታል ከአላህ ዘንድ አሉ።
ገብቶኛል። እንትን እኔ የምልህ ማነው እሱ? እሺ ቆይ ተረዳውና ማነው እንትን አለ ስለ ጾታ ማስቀየር ምን ነው የሚለው እስልምና?
ጾታን
እሱ ብቻ ጾታ ማስቀየር ብቻ ሳይሆን ማን ነው እሺ ተያያዥ ነገሮችን ማነው አንስተዋራለኝ። በነገራችን ላይ ሁሱ በጣም አመሰግናለሁ። እዚህ 339 ሰዎች ያላችሁ ይህ ንግግር ለእናንተ ስለማይመጥን በጣም ይቅርታ አድርጉልኝ፣ አፉ በሉኝ።
አብሽር። እሺ፣
ካለሁበት አንጻር ይቅርታ አድርጉልኝ።
ልንገርህ ወይንስ ትቀጥላለህ? ጨምርና የምትጨምረው ጥያቄ ካለህ ላዳምጥህና ሁሉንም ይመስላል።
ጾታ ማስቀየር ያልኩ ለመሰለህ እንትን ነው እንዳልኩ ቅድም አማርኛ ትንሽ ጥሩ አይደለም እና አንዳንዴ ኢትዮጵያ ውስጥ እያለን ማለት ስላለ ሱሱ ሰፈር ወይ ትምህርት ቤት እያለን ማለት ነው ሴት ሆነው ማለት ነው ድምፃቸው ጎርናና የሴት እንትን ሴት ሆነው ማለት ነው ድምፃቸው የወንድ ድምፅ ያላቸው፣ የወንድ ልብስ የሚመቻቸው፣ የወንድ ጓደኛ የሚመቻቸው፣ ሁሉ ነገራቸው ወንዳ ወንድ የሆኑ ሴቶች አሉ አይደል? እነዛም ሴቶች አሉ። እነዛም ሴቶች ሆነው ልክ እንደዛ የሚያስቡ አለ። ወንዶች ሆነውም እንደዛ እንትን የሚሉ አለ። አሁን ድምፃቸውም ሁለመናቸው አንዳንዴ ወንድ ስትል ውስጡ አንተ ፂም አለህ እኔም ፂም አለኝ ምናምን ነገር፣ ግን ወንድ ነው ማን ነው ፂም የላቸውም፣ ድምፃቸውም የሴት ነው፣ ባህሪያቸውም የሴት ነው፣ ሁሉ ነገራቸው የሴት ነው። ገብቶሃል? ደግሞ የእኛ community ም ራሱ የሚገፋፋቸው ነገር አለ። ገብቶሃል? አንቺ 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 ምናምን የሚባል ነገር አለ። ወንድ ነው ማን ነው እሱ ነገር ማለት ሀሳቤ ከተረዳኝ ጠቅላላ ያለው ነገር ነኝ። አንተ ትችላለህ ከእኔ ማን ነው።
እሺ፣ ጾታን ማስቀየር የሚለውን በዚያ ጉዳይ ላይ እስልምና ምን ይላል ነበር የመጀመሪያ ጥያቄ። ሁለተኛ ደግሞ ምንድነው በተፈጥሯቸው ሴት ሆነው የወንድ ድምፅ የወንድ አለባበስ ምናምን አይነት ስለ እነዚህ ያለውን የእስልምና ጾታን ስለማስቀየር የእስልምና አቋም ምንድን ነው? Mute አድርጋችሁት እንዳይሆን mute ራስህን ያደረግከው ሀሳብህን እንዳላቋርጥህ mute እንዳታደርጉት እሺ ልጆች። እሺ ቢኒ እያዳመጥክ ጾታን ስለማስቀየር እስልምና ያለው አመለካከት ምንድን ነው? ኃጢአት ነው፣ ከታላላቅ ወንጀሎች ነው። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ لا تتشبه المرأة بالرجال ولا يتشبه الرجال بالمرأة ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ሴቶች በወንዶች እንዳይመሳሰሉ፣ ወንዶችም በሴቶች እንዳይመሳሰሉ ብለው ከለከሉ። ይቅርታ፣ نهى رسول الله صلى الله عليه وسلم أن يتشبه الرجال بالنساء وأن تتشبه المرأة بالرجال። የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ሴቶች በወንዶች እንዳይመሳሰሉ ከልክለዋል። ወንዶችም እንዲሁ በሴቶች እንዳይመሳሰሉ ከልክለዋል። ስለዚህ ሴት ልጅ እንደ ሴትነቷ በሴት አፈጣጠር መጽናት ነው። ወንድም ልጅ እንደዚያው። አንዱ በሌላው የመመሳሰልን ስራ ማድረግ ከአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዘንድ የተከለከለና የተወገዘ ተግባር ነው። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ያደረገ ሰው ከአላህ ዘንድ የተረገመ ሰው እንደሆነ ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? ለዐነ ላህ አልሙተሸቢሂነ ሚን ሪጃል ቢኒሳ ወልሙተሸቢሃት ሚን ኒሳ ቢሪጃል።
በወንዶች የሚመሳሰሉ ሴቶችን አላህ ረግሟቸዋል። በሴቶች የሚመሳሰሉ ወንዶችንም አላህ ረግሟቸዋል። ስለዚህ አንዱ የሌላውን ማንነት ለመላበስ ጥረት ማድረግ በአለባበስም ሆነ በሰውነት አካልም አይቻልም፣ አይፈቀድም። እሺ፣ ሁለተኛው ጥያቄ ምንድን ነው? በተፈጥሯቸው እንደዛ የሆኑ እስከሆነ፣ ለምሳሌ ሴት ልጅ ነች፣ ሴትየዋ ድምጿ ልክ እንደ ወንድ ነው። ይህ በተፈጥሮ ያገኘችው ነው። ይህ አትወቀስበትም። ራሳችን በምናደርጋቸው የመቀየር ስራዎች እንጂ የምንወቀስበት በተፈጥሮ በተደረገልን አላህ ስብሐነ ወተዓላ አይጠይቀንም በዚያ በፍጹም። ገብቶሃል አይደል? ይሄ ነው ባጭሩ። እሺ።
ሁሱ ብዙ የማውቃቸው ሴቶችና ወንዶች ማን ነው ልክ እንዳልኩ የተቃራኒ ነገር እንትን አላቸው ስልም ማነው ልክ ወንዶች ሆነውም እንደ ሴት የሚያወሩ፣ እንደዚህ act የሚያደርጉ ሰዎች አሉ። አለባበስም ጓደኛ ምርጫም ማን ነው እነሱ እንዴት ታየዋለህ? እዚህ ሀገር ስለሆነ ማነው ልክ ያየሁት ነገር ምን መሰለህ፣ እሱ እዚህ ሀገር ማነው ልክ ግልጽነት ዲሞክራሲ የሚባለው ነገር ስለመጣ እኛ ወደ ሴት ሆኖ ማነው ልክ እንደዚያ የወንድ ነገር ያለባቸው ሴቶች ማን ነው ወደ ወንድ ነው የምናዘነብለው የሚሉት ነገር አላቸው።
እኮ ነገርኩህ እኮ ግን እነዚህን ሰዎች እስላም ያገዛቸው ሰዎች ናቸው። በራሳቸው ጥረት የሚያደርጉ ሰዎችን በተፈጥሮ ያገኙት ከሆነ አይወቀሱበትም። በተፈጥሮዋ ለምሳሌ የአለባበስ ሁኔታ ምናምን፣ ማን ይቅርታ አለባበስ አልኩኝ። አለባበስ የራስ ፈቃድና የራስ ስራ ነው። በዚህ ይጠይቃሉ። ወንዶች የሴቶችን ልብስ እንዳይለብሱ፣ ወንዶች ሴቶችም የወንዶችን ልብስ እንዳይለብሱ ተብሏል። نهى رسول الله صلى الله عليه وسلم أن تلبس المرأة لباس الرجل وأن يلبس الرجل لباس المرأة። ወንዶች የሴቶችን አልባሳት እንዳይለብሱ፣ ሴቶችም የወንዶችን አልባሳት እንዳይለብሱ ብለዋል። አሁን ግን በተፈጥሮ ያገኙት ድምፅ ለምሳሌ በተፈጥሮዋ የራሷ ድምፅ እንደ ወንድ የሚመስል ከሆነ አላህ በዚህ አይጠይቃትም። ወንዱም እንዲሁ በተፈጥሮ የሴት ድምፅ ሆኖበት ከሆነ አይጠየቅም። ነገር ግን ያን ድምፅ ወንዱ ወደ ሴት፣ ሴቷ ወደ ወንድ እንዲቀይር መድኃኒትን መጠቀሙ ኃጢአት ነው፣ አይቻልም፣ አይፈቀድም። የሚገርምህ ይህን ነገር ሰዎችን ካፈጣጠራቸው ማንነት እቀይራለሁ ብሎ ሰይጣን መጀመሪያ በአምላክ በአላህ ስብሐነ ወተዓላ ፊት ሲናገር ነበር። የዛኔ ከሰማይ ከመባረሩ በፊት ወደ ምድር ምን አለ? ለዐነሁ ላህ አለ አምላካችን አላህ ስለ ሰይጣን ሲናገር ለዐነሁ ላህ ወቃለ ለአተኺዘነ ሚን ዒባዲከ ነሲበን መፍሩዳ አለ። እኔ አምላክ አላህም ሰይጣንን ረገምኩት አለ። ከዚያም ሰይጣን ምን አለ? እነሆ ከባሪያዎችህም ከአደም ልጆች ድርሻዬን ለእኔ የተወሰኑትን ወስዳለሁኝም አለ። እንግዲህ ድርሻዬን የሚለው እርሱ አጥምሞ የሚያስታቸውን ሰዎች ናቸው። እነዚያ ለእኔ የተወሰኑ ብሎ ገለጻቸው። ወለኡድለነሁም አለ። ተመልከት ምን እንዳለ እንደተናገረ ስለ እነዚህ ሰዎች አጠማቸዋለሁም ከአንተ መንገድ አለ። ወለኡመንየነሁም መጥፎ ምኞትንም በውስጣቸው እዘራለሁኝ። ምን ማለት ነው ከተባለ አምላክን አላህን ብትክዱ ሌላ አማልክቶችን ብታመልኩ ገነትን ትወርሳላችሁ፣ ከገሃነም ትርቃላችሁ፣ የዘላለም እንትን ይኖራችኋል። እንዲህ አይነትን ተስፋ በውስጣቸው እዘራባቸዋለሁኝ። ወለኡድለነሁም ወለኡመንየነሁም ወለአሙረነሁም ፈለዩበቲኩነ አዛነ ልአንዓም አለ። ልክ እንዲሁ ደግሞ የእንስሳቶችን ጆሮ እንዲቆርጡና በዚያ ላይ ይሄን እንዲያደርጉ አዛቸዋለሁኝ አለ። አንዳንድ እንስሳቶች አይታችሁ ከሆነ ጆሮአቸውን ይቆርጧቸዋል፣ አንገታቸው ላይ የሆነ ነገር ያንጠለጥሉላቸዋል ከዓይንና እንዲጠብቃቸው እያለ እንዲህ አይነት ከአምላክ ውጭ በሌላ ፍጥረታት ተስፋቸውንና ዓላማቸውን እንዳያይዙ የሰው ልጆችን ያስደርጋቸዋል፣ ሐታ በእንስሳቶቻቸው ላይ ሳይቀር ማለት ነው። ቀጥሎ ዋናው ነገር አሁን ለርዕሳችን ምን አለ? ወለአሙረነሁም የአደም ልጆችንን አዛቸዋለሁን ፈለዩገይሩነ ኸልቀላህ የአንተን የአላህን አፈጣጠርህን በራሳቸው ላይ እንዲቀይሩም አዛቸዋለሁኝ ወደፊት አለ። ሱብሓነላህ፣ ልክ አሁን እየተጠየቀ ያለውን ነገር ማለት ነው። የሰው ልጅ አላህ ወዶና ፈቅዶ የፈጠረበትን አፈጣጠሩን እንዲቀይር የሰይጣን የቀድሞ ፍላጎቱና ሴራ ነበር በሰው ልጆች ላይ። እነሆ ዛሬ ወንድ ወደ ሴት፣ ሴት ወደ ወንድ እየተቀየሩ ያሉት ይህን ጥረት እያደረጉ ያሉት ሰይጣን በእነርሱ ላይ ያሴረባቸው ሴራ ነው። በመረቡ ወድቀው ነው ይህን ነገር እየሰሩ ያሉት። ለዚህ ነገር ሙስሊም ተባባሪ ሊሆን አይገባምና ለሰይጣን ተንኮልና ሴራ በሰው ልጆች ላይ ከዚህ ስራ መራቅ አለበት። ታሞ ከመጣ አንድን ሰው ማከም ትችላለህ። ነገር ግን አፈጣጠሩን ማንነቱን እንዲቀይር በዚህ ላይ እገዛ ማድረግ ኃጢአት ነው፣ ወንጀል ነው፣ አይቻልም።
እሺ፣ እሱ እንትን አላህ ሰራው ነው እንትን እንደዚህ ልክ የሆነ ጥያቄ ነበረኝ መሰለህ፣ እንትን ከሰው ልጆችና ከሸይጣን ልክ እያልክ ስለነበረ ማለት ነው፣ I think ለሸይጣን ስልጣን ነው የሰጠው። ምንድን ነው የሰጠው እንዲያጠም የፈቀደለት?
Okay። ምንም የተሰጠው ስልጣን የለም። إن عبادي ليس لك عليهم سلطان አለ። ሰው ሰውን ያጠም የለ እንደ ልክ እንደዛ ማለት ነው። ለምሳሌ የሰው ልጅ ይኖራል እና ወደ ክፉ ነገር እንጠጣ ብሎ ይወሰውሳል አይደል? ጓደኛውን አንድ ሰው ልክ ያን ነው ሰይጣንም የሚያደርገው፣ ከዚያ ውጭ አይደለም።
ግን ከሰው ልጆችና ከሸይጣን አሁን አንተ በአንተ እይታ ደግሞ አሁን ባለው እይታ ማን ነው ምን ያህል ማን ምን ያህል ሰው ምን ያህል ሰው ጠሟል? በማን ምክንያት?
Okay፣ የሰው ልጅ ነፃ ምርጫ ፍቃድ ተሰጥቶታል፣ ቅኑን መንገድ እንዲከተልና ከክፉ ነገር እንዲርቅ። ያንን ምርጫ በመውሰድ የሰው ልጆችን በዚያ ጣልቃ በመግባት ሰይጣን ክፉውን እንዲመርጡ የመወስወስ ስራ ይሰራል። የዛኔ ስለዚህ የመጥመም ዋና መነሻ የሰው ልጅ ራሱ ነው። የሰይጣንን ትዕዛዝ ይከተላል። ሰይጣን ወደ ክፉ ነገር ጥሪ ያደርግለታል። ስለዚህ የራስ ፈቃድ ነው የሰው ልጅ እንዲጠም የሆነው። ሰይጣን በዚያ ላይ ምንድን ነው ስራው? መጥፎን ነገር እንደ ጥሩ አስመስሎ፣ ጥሩን ነገር እንደ መጥፎ አስመስሎ ለሰው ልጆች የመወስወስ ስራ ብቻ ነው ያለው። ገብቶሃል? إلا أن دعوتكم فاستجبتم لي ይላል። እኔ وما كان لي عليكم من سلطان ይላል። የትንሣኤ ቀን ሲናገር ሰይጣን ምን ይላል? ያጠመማቸውን ሰዎች ሁሉ እኔ በእናንተ ላይ ስልጣን አልነበረኝም ይላል። አየህ አይደለ? إلا أن دعوتكم فاستجبتم لي፣ እኔ ጥሪ ብቻ ያደረግኩላችሁ ወሰወስኳችሁ፣ እሺ አላችሁኝ ተቀበላችሁኝ እንጂ ይላል። ይሄ ነው። እሺ።
እሺ፣ I think ከዚህ በላይ እንትን ማለት አልችልም። እንትን comment ኡ ከፍቷል። ሰው የረገመኝ ነው። I'm sorry።
አብሽር አብሽር። እሺ አይረግመውም። አብሽር አብሽር። እኔ ተውላቸዋለሁ፣ ይሰሙኛል። እኔ እዚህ ያሉ ልጆች።
ባለፈው ከአንተ ጋር ያልተግባባንበት ጉዳይ ነበር አለ ሻዳ እንትን በዩቲዩብ በሚባለው ማለት ነው።
ምን?
ሻዳ በዩቲዩብ።
ይቻላል። ሰውየው ሲያስብል ከሰማህ በትክክል አንተም ልክ እንደዚያው ካልክ ግዴታ ሰው አያስፈልግም። ነገር ግን እንዳትሳሳት፣ ከተሳሳትክ ሻሃዳ ቃሉን ለዚያ ነው ሰው የሚያስፈልገው እንጂ አንድ ሰው ለምሳሌ በአጠገቡ ሻሃዳ የሚያስይዘው ሰው የለም ልበል እና በዩቲዩብ እየሰማ እያለ ነው ሰውየው በሰዓቱ ሻሃዳ መያዝ ፈለገ። በኋላ ወጥቼ ሰው ፈልጌ እስክል ድረስ መቼ እንደሚኖር እንደሚሞት አያውቅም። ይሄ ሰው ከዚያው ዩቲዩብ ላይ ከሚያስተምረው ሻሃዳ ከሚያስይዘው ሸህ ጋር ተከትሎ ልክ እንደዚያው ቃል በቃል ካለ ችግር ሊሆን ይችላል።
ሻሃዳ ላይ ሰው የሚያስፈልገው ለምንድን ነው?
ሰውየው ስለማያውቅ ከዚያ በፊት ስለ ሻሃዳ አያያዝ ቃሉ እንዲያስብለው ብቻ ነው እንጂ ካወቀ ራሱ ማለት ነው።
እሺ፣ ቅያማ ላይ ምስክር ያስፈልጋል ሻሃዳ ለመያዝ?
لا፣ አላህ سبحانه وتعالى ሁሉን ነገር እሱ والله على كل شيء شهيد ይላል። እኔ አምላካችሁ አላህ ሁሉን ነገር በምታደርጉት ነገር ላይ ሁሉ አለሁኝ እያለ ይናገራል። ያንን ሁሉ ይሰማል፣ ያያል፣ ሁሉን ነገር የእርሱ ምስክርነት በቂ ነው። وكفى بالله شهيدا ይላል። ምስክርነት በእኔ በአምላካችሁ በአላህ በቃ ይላል። እርሱ የትንሣኤ ቀን የተናገርናትን ያልናትን የሰራናትን ሁሉ ማንም ምስክር አያስፈልገውም። በራሱ ሁሉን ነገር እንዳልክ በትክክል ካልክ ይይዝልሃል እርሱ ይይዝልሃል።
እሺ፣ አትርሱኝ አልረሳችሁም ያል ዳዋ ሰምቼ ነበረ። አትርሱኝ አልረሳችሁም የሚል ዳዋ ሰምቼ ነበረ።
ማን ነው እንዲህ ያለው? ነቢዩ መሐመድ صلى الله عليه وسلم
No.
እዚያ ብለዋል የሚል የለም። አትርሱኝ አልረሳችሁም አላለው።
No፣ እንትን ነው፣ እሱ አይደለም ያሉት፣ የሆነ ሰው እንትን ዳዋ እንትን ሲያደርግ ነው የሰማሁት።
እሺ አስታወስኩ፣ ልንገርህ። ኢማሙ ነወዊ ናቸው ይባላል። ከቀደምት መልካም ሰለፎች ወይም ከእርሳቸው በፊት ከነበሩ መካከል አንደኛው ነው። ምን አሉ? ኢማም ይቅርታ፣ ኢብን አልጀውዚ አንዴ ዳዕዋ እያደረጉ ነበር ለህዝቦቻቸው። ከዚያም በኋላ إذا دخلتم الجنة ولم تجدوني فيها فتذكروني وقولوا يا ربنا إن ابن الجوزي كان يدعونا إلى دينك ثم بكى رحمه الله تعالى። ምን ይላል? በተማሪዎቹ መካከል በህዝቦች መካከል እያስተማረ ያለ ኢብን አልጀውዚ رحمه الله تعالى ከዚያም በውስጧ አደራ ኢብኑል ጀውዚ የሚባለው ባሪያህ፣ ጌታችን አላህ ሆይ፣ ኢብኑል ጀውዚ የሚባለው ባሪያህ በምድር ላይ ስለ አንተ ሲነግረን ነበር፣ ወደ አንተም ጀነት ጥሪ ሲያደርግልን ነበር። እባክህን እሱን ምህረት አድርግለት ብላችሁ አስታውሱልኝ ለጌታዬ ብሎ ተናግሮ ነበር ይላል። ያ ማለት ምስክር ስጡልኝ ወይንም ደግሞ ምንድን ነው መሰለ ሸፋዓ ማለት ነው። ለእርሱ ለአላህ ስብሐነ ወተዓላ ነገ የውመል ቂያማ ሙስሊሞች ወደ ጀነት ግቡ ሲባሉ ጊዜ ከእርሳቸው ጋር ምድር ላይ አብረዋቸው ሲሰግዱ ሲጾሙ የነበሩ ሰዎችን ያጧቸዋል። አንዳንድ በኃጢአታቸው ምክንያት በዝቶባቸው ማለት ነው። ገብቶሃል? አምላካችን አላህ ሆይ እከሌ ከኛ ጋር ሲሰግድ ነበር፣ ሲጾም ነበር፣ ዘካ ሲሰጥ ነበር፣ ሐጅ ሲያደርግ ነበር፣ አሁን ከኛ ጋር የለም እሳ ብለው ይጠይቃሉ። ከዚያም አላህ እነርሱማ ኃጢአታቸው ከመልካም ስራቸው በዝቶባቸው ታግደው ይገኛሉ ገና ይላቸዋል። ከዚያም ይለምናሉ አላህን፣ አምላካችን አላህ ሆይ እባክህን ምህረት አድርግለትና ወደ ጀነት አስገባው ብለው ይለምናሉ። ከዚያም አላህ የእነርሱን ጸሎትና ዱዓ ይሰማቸውና ይቀበላቸዋል። ከዚያ ሂዱ ጓደኞቻችሁን አማኞችን አብረዋቸው ሲሰግዱ ሲጾሙ የነበሩትን አምጧቸው ይላቸዋል የሚል ሐዲስ አለ። ያን አስመልክቶ ነው ኢብኑል ጀውዚ የተናገረው። እሺ።
ሲራጥ ላይ ቅያማ ላይ ማን ነው ሲራጥ ሲዘረጋ ማን ነው ይመስለኛል። እኔ በጣም ብዙ ጊዜ እንትን 6-7 ዓመት መሰለኝ ማን ነው እንትን ነቢያችን ሰለላሁ ዐለይሂ ወሰለም ማን ነው ወደ ሰባተኛ ሰማይ ሲሄዱ ማን ነው ላላ ሲሄዱ የሆነ ቦታ ላይ ይመስለኛል ጅብሪል ዓለይሂ ሰላም እንትን ብሏቸው ነበር። እንትን ይመስለኛል እሳቸውን ለምኗቸው ነበር አለ እንትን ቅያማ ላይ ወደ ጀነት ሲገቡ ክንፌን ዘርግቼ እንትን እንዲላቸው እንዳሳልፏቸው ይላል መሰለኝ።
እንደዛ የለም። ክንፍ ዘርግቼ ምናምን ምናምን ጅብሪል ስህተት ነው።
I think የሆነ ቦታ ሰምቼዋለሁ። እንትን ማ መሰለህ ስሙን አስታውሰዋለሁ። እንትን እሺ እንትን ላስታውስህ ነገርየው ማለት ነው። ነገሩ ከመጣልህ ላስታውስህ፣ ይቅርታ አድርግልኝና እንትን በቡራቅ ሄደው ወደ አላህ ሄዱ አይደለ? እንትን ደግሞ ነቢያችን ሲሄዱ ጅብሪል የሆነ ቦታ ያደርሳቸው አይደለ? የሆነ ቦታ ድረስ ስንተኛ ሰማይ እንደሆነ አላውቅም።
እስከ ሰባት ሰማይ ድረስ አብረው ሄደዋል።
ከዛ እንትን ጅብሪል አላህን ለምንልኝ በቅያማ ጊዜ ክንፎች ዘርግቼ እሙቶችን እንዳሳልፋቸው እንደዛ ነገር አስታክለኝ አርመኝ ብሏል አላለም?
ስህተት ነው። ሐዲሱ አለ፣ የተዘገበ ሙሉ ሐዲስ አለ። በዚያ ላይ እንደዚህ የሚል ቃል አይገኝም። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ እስከ ቤተል መቅደስ፣ ከቤተል መቅደስ እስከ አላህ ስብሐነሁ ወተዓላ ዘንድ ሰባቱን ሰማይ አቆራርጠው ሄደው ሶላትን ያመጡበት ሐዲስ ሶሒህ ሙስሊም 162 ላይ ይገኛል። እንደዚህ የሚል
ግን ሰምቻለሁ።
ተሳስቷል። እኔ ራሱ ሐዲሱ ላይ እንደዛ የሚል
እንደውም ማለት እንትኑ ምን መሰለህ ነገርየው ማለት ነው እንትን የሆነ ጊዜ አላውቀውም እንትን ወቅቱም ማለት እንትን ሐዲሱን አላውቀውም እና ማለት ነው ይመስለኛል እንደዛ ቦታ ላይ እንትን ሲል ማለት ነው እንትን ነገር እየሆነ እንዴት መሰለህ አካሄዱ ማለት ነው ጅብሪል ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሲመጣ ማለት ነው እንትን የጀሃነም እሳት የተቀጣጠለች ነበር ቀን ነበረ። ከዛ ጅብሪል መጣና አጠገባቸው ላይ ቆመ። እንደዛ እንደዛልና ጅብሪል አዝኖ ነበር መሰለኝ፣ አዝኖ ከፍቶት ነበረ። ከዛ ጅብሪል ለምን አዘንክ ምናምን ሲሉት እንደዚህ እንደዚህ ያላቸውና ለምን ታለቅሳለህ መሰለኝ ሲሉት እኔ መጨረሻን እንዴት አውቃለሁ ያለ እዛ አካባቢ ነው ነገር እኔ መጨረሻን መቼ አውቃለሁኝ አረመኝ ውስጡ ነገሮችን ለክስ እንትን እንዳይበላሽብኝ አረመኝ።
ስህተት ናቸው። እንደዚህ የሰማቸው ሁሉ ያለ ማስረጃ ሰዎች ያወሯቸው ነገራቶች ናቸው። አስለን መልአኩ ጅብሪል ዓለይሂ ሰላም ጀሃነም እገባለሁ ብሎ አያስብም። ምክንያቱም የለም፣ አይገቡም። መላእክቶች ጀሃነም አይገቡም፣ ጀሃነም አይገቡም። እና ይህ ስህተት ነው።
አገኘሁት። ልጁማ መሰለ አባያድ የሚባል ልጅ።
ማንም የሚባል?
አባያድ ኢላፍ ቲዩብ፣ ኢላፍ ቲዩብ።
ኢላፍ ቲዩብ ከየት ነው እነዚህን ሐዲሶች ከየት ነው ያመጣው? كيف يفتري على رسول الله صلى الله عليه وسلم? በነቢዩ صلى الله عليه وسلم ላይ ضዒፍ ሐዲሶችን እየሰበሰበ የሚያወራ ሰው የውመል ቂያማ ይጠይቅበታል። እንዲህ የሚል ሐዲስ ሁሉ የለም። ዝም ብለው ዩቲዩባቸውን እንትን ለማለት ብለው የሌለ ሐዲስን መዘገብ ይሄ ኃጢአት ነው፣ ስህተት ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? إن الكذب علي ليس كالكذب على غيري።
ድምፁ ከሰማ ምናልባት ታውቀዋለህ። እኔ ተሳስቼ ከሆነ እሺ ላሰማ ድምፁን ምናልባት።
እሺ፣ እኔ አላውቃቸውም። እኔ የአማርኛ ዳዋ ድምፅ ሰምቼ አላውቅም። ህፃን እያለሁኝ ሰማ ነበረ። እኔ አላውቃቸውም። እዚህ እሺ፣
አንዴ በትልቁ ታደርገዋለህ።
ሌላው በፍጥነት ይሄዳል።
በጣም ረጅም ነው።
እሺ ላቋርጠው።
በጣም ረጅም ከሆነ አንተ የምትፈልግበት part ላይ አድርገውና መስማት እንችላለን። የተናገርከው የጠየቅከው ሐዲስ ከሆነ የለም፣ ስህተት ነው። እንደዛ የሚል የለም።
እዚህኛው ዩቲዩብ ላይ እኔ የሰማሁት ለማትፈልግ ነው። እዚህኛው ዩቲዩብ ላይ ማለት ነው።
እሺ ተረዳዋ። እንደዛ የሚል ሐዲስ የለም ሐዲስ ላይ። እና እኔ የምመክረው ምንድን ነው፣ ለዚህም ሆነ ለሌሎችም ልጆች እባካችሁ ስለ ዲን ስትናገሩ ጥንቃቄ ይሻል፣ ጥንቃቄ ይሻል። ዲን እንደሌላው ነገር አይደለም። ተናግረንበት ዝም ብሎ የምናልፈው ነገር እንዳይመስላችሁ። ነገ ከአላህ ስብሐነ ወተዓላ ዘንድ እንጠይቅበታለን። ገብታችኋል? አንድ ሰው ስለ አላህና ስለ መልእክተኛው ቃል ሲናገር ነገ የውመል ቂያማ ይጠይቅበታል። ነገ የውመል ቂያማ ይጠይቅበታል። አንድ ሰው ከአላህና ከመልእክተኛን ወክሎ እየተናገረ ነው። አስቡት። ከቁርአንና ከሐዲስ በትክክለኛው መንገድ መናገር አለበት። የሌለን ሐዲስ፣ ضዒፍ የሆነ ሐዲስ፣ ደካማ ሐዲሶችን እያመጣ ለሰዎች የሚያስተላልፍ ከሆነ ይህ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الكذب علي ليس كالكذب على غيري فمن كذب علي متعمدا فليتبوأ مقعده من النار አሉ። በእኔ ላይ መዋሸት በሌላ ሰው ላይ እንደ መዋሸት አይደለም አሉ። በእኔ ላይ የዋሸ ሰው ከወዲሁ በጀሃነም እሳት ውስጥ መቀመጫውን ያዘጋጃት ብለው ተናግረዋል። በእርሳቸው ላይ መዋሸት በአላህ ላይ እንደ መዋሸት ነው። ምክንያቱም እርሳቸው የሚናገሩት የአላህን ቃል ነውና። ገብታችኋል? አንድ ሰው እርሳቸው ያላሉትን ብለዋል ብሎ ቢያወራ ነገ የውመል ቂያማ ይጠይቃል። ስለዚህ የቱ ጋር ነው ያልኩት ብለው ነቢ ሰለላሁ ዐለይሂ ወሰለም ይጠይቁታል። አላህ ስብሐነሁ ወተዓላ የሚጠይቀዋል፣ ለፍርድ ያቆመዋል። የቱ ጋ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ያሉት ብሎ ይጠየቃል። ያን እርሳቸው ያላሉትን ብለዋል ብሎ ለትውልድ ማሳት የለበትም። የሌለን ቃል መናገር የለበትም። ከቁርአንና ከሐዲስ ትክክለኛ የሆነው የመጡትን እነሱን የቁርአን መልእክቶች ያስተላልፍ፣ ከሐዲስ ሰሒህ የሆኑትን ያስተላልፍ። የሌሉ ሐዲሶችን እየለቃቀመ መክዙብ፣ መውዱዓት፣ ሙንከር የሆኑ ሐዲሶችን፣ ضዒፍ የሆኑ ሐዲሶችን እያመጣ ለትውልድ ማስተላለፍ ተገቢ አይደለም። ይሄ እሺ ቢኒ።
እንትን ሁሱ አሁንም እኔ እንዳልሳትም ማነው ሁሱ አንዴ ያረመኝ። አንደኛው የሰማሁት ነገር ማነው እንትን አንዴ እንትን like አንተም እንዳሳሰብ እንትን እንዳትል ነው። ልክ ምን ሰማው መሰለህ፣ ጅብሪል መጣ ወደ ምድር ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ማን ነው ምን አላቸው መሰለህ፣ ፊቱ ጠቁሮ ነበርና ጅብሪል ለምን ታለቅሳለህ ሲሉት ዛሬ የጀሃነም እሳት ተቀጣጠለች ነው እንደዛ ነገር አለና ከዛ ለምን ታለቅሳለህ? እኔስ ከጀሃነም እንዳልሆነ whatever እንዳልስት by the way ማን ነው በቃ ከነሱ ከካዲዎቹ whatever እንዳልሆን ማን ነው ምን ማረጋገጫ አለኝ ያለበት ቀን ነው አንደኛው። ሀሳቤን ከተረዳኝ ማለት ነው። እንደዛ የሚል ነገር ዳዋ ሰምቻለሁ። ሁለተኛ ደግሞ ማን ነው ምንድነው ቅድም ያልኩ ምን ነበረ? አስታውሰኝ።
እሺ ጅብሪል ሰዎችን የነቢ ሰለላሁ ዐለይሂ ወሰለም እመቶችን የውመል ቂያማ በክንፉ አስጠልሎ እንዲያሳልፋቸው በሲራጥ ላይ ምናምን ነበር።
እሱ ደግሞ ያልኩ ማን ነው? እሱን ደግሞ ማን ነው እንደዛ ብሏቸው ነበረ። ወደ በቡራቅ ላይ ሄደው ወደ ሰባተኛ ሰማይ ሲሄዱ እንደዛ አላህ ወተዓላ ማነው እንትን አስፈቅድልኝ እንደዛ ነገር ማለት ቃሉን ስለማላውቀው ይመስለኛል የሰማሁት ነው የምነግርህ። ዳዋ በጣም ብዙ ጊዜ ስለምሰማው ነው። ከዛ እንደዛ ብለው ሲሄዱ ሄዱ እንደዛ ነገሩ አለቀና ማን ነው አስፈቅድሎት ነበረ መሰለኝና ያ ነገር ቅያማ ላይ እውነት ጅብሪል እንትን ያ ነገር ተፈቅዶለት ማነው ያደርጋል ወይ ክንፉን ዘርግቶ ሙሚኖችን ወደ ጀነት ያስገባል ወይ የሚለው ነገር እንትንና ማን ነው እሱ ነገር ሰምቻለሁ። አስፈቅድልኝ የሚለው ነገር ሰምቻለሁኝ። ከዛ ደግሞ ምን መጣ መሰለ እሱ አለ
አለኛ።
ከዛ ምን መሰለ ምን ነበር ላውራ የፈለግኩት እንትን thank you አሁን ያልኩ ዩቲዩብ ላይ ደግሞ ማን ነው የአባ አየር የሚባለው እንትን ዩቲዩብ ላይ ግማሹ ተደናቅፈው ግማሹ በብርሃን ፍጥነት ያልፋል፣ ግማሹ በሩጫ ያልፋል፣ ግማሹ በእርምጃ ያልፋል፣ ግማሹ ደግሞ ከዛ ተደናቅፈው ወደ ጀሃነም ወታደሮች ነው ወደ ጀሃነም እንትን የሚወረወሩ ሰዎች አሉ ይላል። እና እዛኛው ላይ ሰምቻለሁኝ ጅብሪል ክንፉን ዘርግቶ እንዲያሳልፏቸው ነቢያችን ሰለላሁ ዐለይሂ ወሰለም ማን ነው አስፈቅድ ያሉት አስፈቅደውም ነበረ ይላል እዛ ላይ ማን ነው። ከዛ እና ካስፈቀዱት አስፈቅጃለሁ የሚለው ነገር አለ ሰምቻለሁኝ። እኔ ይቅርታ እንትን አይ no እኔ እሱ ስትብዬ አይደለም ያልኩት፣ ለአማርኛ ይቅርታ አድርግልኝ። የሰማሁት ነገር አንተ ታስተካክለኝ ነው።
እኮ ላስተካክልህ ነው። ሳስተካክልልህ እነዚህ የሰማቸው ሁሉ ስህተት ናቸው እያልኩ ነው። አሁን ማስረጃ ላነብልህ ነው። እሺ፣ درجة حديث ما يسمى دعاء جبريل፣ የጅብሪል ልመናን አስመልክቶ የተናገረ ሐዲስ፣ የዚህ ሐዲሱ ደረጃ እንዴት ነው የሚለው። فضل هذا الدعاء. قال رسول الله صلى الله عليه وسلم: نزل علي جبرائيل وأنا أصلي خلف المقام، فلما فرغت من الصلاة دعوت الله تعالى وقلت: حبيبي علمني لأمتي شيئا إذا خرجت من الدنيا عنهم يدعون الله تعالى فيغفر لهم. فقال جبريل: ومن أمتك يشهدون لا إله إلا الله وأنك محمد رسول الله ويصومون أيام الثلاثة البيض 13، 14، 15 من كل شهر، ثم يدعون الله بهذا الدعاء فإنه مكتوب حول العرش، وأنا يا محمد بقوة هذا الدعاء أهبط وأصعد، وملك الموت بهذا الدعاء يقبض أرواح المؤمنين، وهذا الدعاء مكتوب على أستار الكعبة وأركانها، ومن قرأ من أمتك هذا الدعاء يأمن من عذاب القبر ويكون آمنا يوم الفزع الأكبر ومن موت الفجار ويعني وغناه عن خلقه ويرزقه من حيث لا يحتسب. هذا الحديث والذي يسمى دعاء جبريل لا أصل له في السنة الصحيحة بل ولا في الضعيفة، وهو من الأحاديث المكذوبة على النبي صلى الله عليه وسلم. ومن قرأ ألفاظ هذا الحديث والدعاء لم يشك أنه من موضع الزنادقة. ففي بيان بعض فضائل هذا الدعاء قوله: ومن كتبه على كنفه بتربة الحسين عليه السلام آمن من عذاب القبر. እና ስህተት ነው ይሄ፣ حتى ضعيف ደረጃ ራሱ አይደርስም። መክዙብ ነው። በነቢ صلى الله عليه وسلم በጅብሪል ላይ የተዋሸ ሐዲስ ነው ማለት ነው። እና ስህተት ናቸው ሁላቸውም። ሌላ ጥያቄ ካለ አይቀጥል።
ጥያቄ ላይም ግን እሱ ይህ ነገር ላክልህና ምናልባት እኔ ተሳስቼ ሊሆን ይችላል። እኔ የሰማኝ ነው።
ችግር የለም። እሺ።
አሁን ያልኩን እንትን ላክልህ ይመስለኛል።
ችግር የለውም። እሺ።
እና ልክ ሁለት እንትን ዳዋን የሰማሁትና እዛ ላይም ማነው እንትን እንዳልኩ አንደኛው ጅብሪል ቡራቅ ላይ ወስዷቸው የሆነ ቦታ ሲወስዳቸው መጨረሻ ላይ ማነው እንትን ጅብሪል የማይገባበት ቦታ ነበር መሰለኝ አይደል?
እሺ።
በቃ እዛ ቦታ ላይ ነው እንትን ያላቸው ማነው ልክ እዛ ላይ የሰማሁት ማነው አላህን አስፈቀድልኝ በቅያማ ጊዜ በሲራት ሲዘረጋ ክንፎችን ዘርግቼ እንትን ኡመቶችን እንዳሳልፋቸው የሚል ነገር ሰምቻለሁ።
እዚህ ላይ እንትን ፍሪነሽ በምን ላክልህ? እንትን ወገኖቼ እንትን የሰማሁትን ነገር እንትን ያልኩትም ማለት
በእንትን ቲክቶክ ላይ ካለ በቲክቶክ በውስጥ በ message ላክልኝና አየዋለሁ ኢንሻአላህ።
እሺ፣ እንደወጣ ልክልህ፣ እንትን እንደወጣ እንትን እጽፍልሃለሁ።
ኢንሻአላህ። እሺ።
አመሰግናለሁ። እሱ thank you።
መርሐባ። እሺ፣ እኔም እንደዚያው ቢኒ። እሺ።
አሁን እንትናችሁን ስለ እንትን ሀሳባችሁን ስላቋረጥችሁ ወገኖች ይቅርታ አድርጉልኝ፣ ማሩኝ።
አብሽር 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 ቢኒ።
አማርኛ ጥሩ ስራ ነው። እንደዛ እንትን ያጎሰቆልኳችሁ ይቅርታ አድርጉልኝ።
አብሽር አብሽር።